ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ በአክብሮት እየገለጽን፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super sticker፣ በ super chat እንዲሁም በ membership ቻናላችንን ድጋፍ ታደርጉ ዘንድ በአክብሮት እየጋበዝን፣ ያልተረጋገጠው የቀድሞ የሊቨርፑል፣ የሙኒክ፣ የሪያል ማድሪድ፣ የሶሲዳድ ተጫዋች የአሁኑ የባየር ሌቨርኩዘኑ አሰልጣኝ ጃቢ አሎንሶ ከባየር ሌቨርኩዘን የመልቀቁ ጉዳይ አሁን ላይ እርግጥ እየሆነ የመጣ ይመስላል። አሰልጣኙ በተጫዋች ዘመን ካሳለፋቸው ትላልቅ ክለቦች መካከል አንዱ የሆነው የስፔኑ ሪያል ማድሪድ፣ በሌላ በኩል ደግሞ የአሁኑ የሊግ ተፎካካሪ ወይም ተቀናቃኝ የሆነው ባየር ሙኒክ የዚህ አሰልጣኝ ፈላጊ ናቸው። እንግዲህ ባየር ሙኒክ የረጅም ጊዜ ፕላን በማቀድ የበርንሌውን ቪንሴንት ኮምፓኒን ከቀጠረ በኋላ የአሎንሶን ፕላን ለተወሰኑ ጊዜያት ማዘግየቱ ይታወሳል። በመጨረሻም ግን የእንግሊዙ ኃያል ክለብ፣ የወቅቱ ጠንካራው፣ ሊጉን በተደጋጋሚ ማንሳት የቻለው፣ ለአራት ተከታታይ season እንዲሁም ከሰባት የውድድር ዓመት ስድስቱ ማሳካት የቻለው የፔፕ ጋርዲዮላ ማንቸስተር ሲቲ የዚህ ስፔናዊ ታላቅ የእግር ኳስ ሳይንቲስት የፔፕ ጋርዲዮላ ቆይታ ከወዲሁ ጥያቄ ውስጥ መግባቱን ተከትሎ አንደኛውና ትልቁ ኢላማቸው ጃቢ አሎንሶ ነው። ይህንን ተከትሎ የተጫወተበት፣ ትላልቅ ክብሮችን ያሳካበት የስፔን ዋና ከተማ የመዲናዋ ከተማ የሆነው የዛው የዋናው ከተማ ቡድን ማድሪድም የዚህ አሰልጣኝ ፈላጊ ነው። በጥብቅ የማድሪድ ኃላፊዎች ደግሞ ዣቪ አሎንሶም በተደጋጋሚ ማናገራቸው በተለያየ ሚዲያ ሲገለጽ ሰምታችኋል። ይህንን ተከትሎ አሁን ላይ ግን ጉዳዮች ሁሉ ከሌቨርኩዘን ቁጥጥር ውጪ እንደወጣና ምናልባት አሰልጣኙ የመቆየት ፍላጎቱ፣ የመቆየት እድሉ ከጊዜ ወደ ጊዜ እየጠበበ እያነሰ መምጣቱን ተከትሎ የማድሪድ ኃላፊዎችን ጨምሮ እንዲሁም አዲሱ የማንቸስተር ሲቲ sporting director ሂጎ ቪዬና በቅርበት የዣቪ አሎንሶን የኮንትራት ሁኔታና የባየር ሌቨርኩዘንን ቆይታ እየተከታተለ እንደሆነ ነው ዘገባዎች የሚያሳዩት። የሪያል ማድሪድ ኃላፊዎች እንግዲህ ከነ ዩሪ ካላፋት ጀምሮ እስከ ፍሎሬንቲኖ ፔሬዝ ድረስ የተጫዋቹን agent በተለይ ከዚህ ከ IDEF የዓለም አቀፍ የተጫዋቾችና የአሰልጣኞች agent ማዕከል በመደወል በሳን ሰባስቲያን በባስክ አካባቢ ያደጉ፣ በዛ አካባቢ ያሰለጠኑ፣ እንዲሁም በነዛ አካባቢዎች በሚገኙ ክለቦች አትሌቲኮ ማድሪድ፣ ሪያል ሶሲዳድን፣ ይቅርታ፣ አትሌቲክ ቢልባኦ፣ ሪያል ሶሲዳድን ጨምሮ በዛ አካባቢ ባሉ ክለቦች ዙሪያ በከፍተኛ ሁኔታ ሲሰሩ የሚታወቁ የነ ይባኔዝ አይነት ትላልቅ agent ኦች የነ ዛቪ አሎንሶ agent ናቸው። የነ ሚካኤል አርቴታ፣ የነ አንዶኒ ኢራኦላ፣ የነ ማርቲን ዙቢሜንዲ፣ በአጠቃላይ የሪያል ሶሲዳድን እና የአትሌቲክ ቢልባኦን ተጫዋቾች፣ የቀድሞ ተጫዋቾች፣ የአሁኑ በአሁን ጊዜ ደግሞ አሰልጣኝነት ላይ የሚገኙ፣ በተጨማሪም በአሁን ሰዓት ደግሞ በተጫዋችነት እያገለገሉ የሚገኙ ተጫዋቾችን በውስጣቸው በማቀፍ አሁን ላይ ጥሩ ስራ በስፔን እግር ኳስ እየሰሩ የሚገኙ ትላልቅ agent ኦች አሉ። ከነዚህ መካከል ትልቁ IDEF የሚባለው የትላልቅ አሰልጣኞች በውስጡ በመያዝ ትላልቅ አሰልጣኞችን በ agent ነት አሰልጣኞችን ይዞ እንግዲህ በትላልቅ agent ኦች የሚተዳደር company ነው። በእነዚህ ውስጥ ነው አሰልጣኞች የተያዙት። ይህንን ተከትሎ የዣቪ አሎንሶ agent ኢባኔዝ በቅርብ ሳምንት ከሪያል ማድሪድ የበላይ አስተዳዳሪዎች ጋር በተደጋጋሚ በማድሪድ ከተማ በተለያዩ ትላልቅ ሆቴሎች መገኘታቸው፣ መታየታቸው ምስሎች በ social media እየተዘዋወሩ ነው። በሁለት ጉዳይ ይሄ የዝውውር ሂደት እየተጠረጠረ ነው የሚገኘው። አንደኛ፣ በቅርብ ሳምንት የባየር ሌቨርኩዘኑ የዛው የቡድኑ ታዳጊ ወጣቱ ተጫዋች የወደፊት ተስፋ ከወዲሁ የእግር ኳስ ቀጣይ የውድድር ዓመታትን ሊቆጣጠሩ ከሚችሉ የዓለማችን ትላልቅ ወጣት ተጫዋቾች መካከል አንዱ የሆነው ፍሎሪያን ዊርትዝ ጀርመናዊው ተጫዋች የባየር ሌቨርኩዘንን የ180 ሺህ ዩሮ ሳምንታዊ ደሞዝ እንዲሁም የ5 ዓመት ተጨማሪ ኮንትራትን ውድቅ ማድረጉን ተከትሎ የአሰልጣኙ ኤጀንቶች ደግሞ በማድሪድ ዋና ከተማ መገኘታቸው ጉዳዩን ተቀራራቢ በማድረግ ከማርካ እስከ ሪቬሎ ድረስ በቅርብ ሳምንት እየዘገቡ ነው የሚገኙትና አሰልጣኝና ተጫዋች በጋራ ወደ ሳንቲያጎ በርናባዮ 2025 ላይ ሊመጡ የሚችሉበት እድል ሰፊ ነው። በተለይ አዲሱ ግንባታ፣ አዲሱ structure 2025 ላይ አዲሱ ሪያል ማድሪድ 100% ይጠናቀቃል ተብሎ ይጠበቃል። በተለይ ትላልቅ ተጫዋቾችን ከመላው አምስቱ ትላልቅ ሊጎች በማዘዋወር እነ ትሬንት አሌክሳንደር አርኖልድን፣ እነ አልፌንሶ ዴቪስን፣ ዊሊያም ሳሊባን እና አይመሪክ ላፖርትን ደግሞ ከሳውዲ አረቢያ ሊግ፣ በተጨማሪም አሁን እነ ፍሎሪያን ዊርትዝ አማካይ ስፍራ ላይ በመጨመር የተለያዩ ተጫዋቾችን ደግሞ ከማድሪድ ሰሞነኛ ብቃት የዘንድሮ የውድድር ዓመት አልፎም ከተጠናቀቀው የውድድር ዓመት ካሳዩት ብቃት ጋር በተያያዘ ቆይታቸው በድጋሚ ታይቶ ተመርምሮ ቡድኑን እንዲለቁ ተደርጎ እንደነዚህ አይነት ወጣት ኮከብ ተጫዋች እንዲሁም በአነስተኛ ሂሳብ ወይም በነፃ የዝውውሩ ሂሳብ በማዘዋወር ቡድኑን በዳግም አጠናክረው ለዛቪ አሎንሶ መስጠት ይፈልጋሉ የማድሪድ ኃላፊዎች። ይህንን ተከትሎ ፍሎሪያን ዊርትዝ እና ዛቪ አሎንሶ አሁን ላይ የሪያል ማድሪድ ተቀዳሚ ምርጫ ሆነዋል። ነገር ግን የፔፕ ጋርዲዮላ በሲቲ ቤት የመቆየት ጉዳይ እስካሁን አልተረጋገጠም። ነገር ግን የሲቲ ትልቁ ኢላማ የሆነው ጃቢ አሎንሶ ጋርዲዮላ በለቀቀበት ወቅት ነው። ጋርዲዮላ ሲለቅ ነው። ጋርዲዮላ ሳይለቅ ሲቲ ስለ plan B፣ ከፔፕ ውጪ ህይወትን ማሰብ፣ የተለያዩ ጉዳዮችን ማቀናጀት እስካሁን አልጀመረም። ነገር ግን አንዳንድ መሰናዶ እንደጀመረ ነው እንግዲህ የተለያዩ ዘገባዎች የሚያሳዩት። በተለይ የፔፕ ጋርዲዮላ በቅርብ ሳምንት አንዳንድ የእንግሊዝ ሚዲያ ነው እንግዲህ የሚሉት አሰልጣኙ በዚህም ወቅት ቡድኑ ሁሌም ተቀራራቢና ተመሳሳይ አይነት አቋም ነው የሚያሳየው። ነገር ግን በውጤት ደረጃ ግን እንዲህ አሽቆልቁሎ አያውቅም። አራት ጨዋታ በሁሉም ውድድር መሸነፍ፣ የወረደ xG ማስመዝገብ፣ ከፍተኛ xG የሚመዘገብ ቡድን፣ ይህንን ከግምት ውስጥ በማስገባት በአብዛኛው የእንግሊዝ ሚዲያ እንደሚለው ከሆነ የአሰልጣኙ ፍላጎት ማጣት፣ መሰላቸት ቡድኑን በአዲስ ፈጠራ በአዲስ አቅም አነሳስቶ እንደገና ለተጨማሪ የውድድር ዓመት ለዋንጫ ለማቅረብ የሚታዩ አንዳንድ ጉዳዮች ከፍላጎት እጦት ጋር የተገናኘ ነው የሚል ዘገባ ያነሳሉና ይህንን ተከትሎ ነው እንግዲህ የአሰልጣኙ ቆይታ እንዲሁም ሲቲ ካለበት 115 ክስ ጋር በተያያዘ አሰልጣኙ ቀደም ብሎ እንዳሳወቀው ፔፕ ጋርዲዮላ ሲቲ በእነዚህ ጉዳዮች ወንጀለኛ ከሆነ ቡድኑን ቀድሞ የሚለቅ፣ ቀድሞ ይፋ የሚያደርግ፣ አብሮ በጋራ መስራታችንን ተቃውሜ የምለቀው እኔ ነኝ ብሎ ነው እንግዲህ ቀድሞ መግለጫ የሰጠው። ይህንን ተከትሎ ደግሞ አሰልጣኙ ለቡድኑ ያለውን ከፍ ያለ ክብርና ሲቲ በእንዲህ አይነት ጉዳይ መጠርጠር እንደሌለበት፣ አልፎም ትላልቅ ክለቦች ሲቲ ላይ የሚያቀርቡት ውንጀላ ተገቢ እንዳልሆነ አንስቶ ቡድኑን በመከላከል ነው እስካሁን ድረስ የቆየው። ነገር ግን የአሰልጣኙ ቆይታ እስካሁን ድረስ አልተረጋገጠም። አንድ በዚህ ወር በተደጋጋሚ በሲቲ ቤት የሚያደርገው ነገር ነበር። ፔፕ ጋርዲዮላ ያለፉትን ሁለት ኮንትራት ሲፈርም የፈረመበት ወር ይሄ November ነው። ሁለቱንም ያለፉትን ኮንትራቶች ምናልባት በዚህኛው ዙርስ November ሳይጠናቀቅ በፊት ወይስ December መጀመሪያ ኮንትራቱን ይፈርም ይሁን የምናየው ነው የሚሆነው። ይህንን ተከትሎ አሁን የሪያል ማድሪድ እና የማንቸስተር ሲቲ በቻቢ አሎንሶ ላይ ያላቸው ፍጥጫ ከየትኛውም ጊዜ በላይ ጠንክሮ በትልቅ ፍላጎት ነው የሚገኘው። እንግዲህ ይሄ ስፔናዊ ተጫዋች የጀርመኑን ክለብ ለቆ ማረፊያው የቱ፣ የስፔን ዋና ከተማ ማድሪድ ወይስ ወደ ማንቸስተር ከተማ መጥቶ ሲቲዘንስን ይይዛል የምናየው ነው የሚሆነው። ነገር ግን የአሎንሶ የሌቨርኩዘን ቆይታ ያከተመ ይመስላል።
ከእናንተ ጋር በሶስት ፕሮግራም ቆይታ ያደረግኩት ሚናድ አብዲ ነበርኩ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም ቆዩ።